እግዚአብሔር እንደፈቀደ የምንነጋገርበት የትምህርታችን ርዕስ እግዚአብሔር እግዚእ አስተርአየ ለነ ወይም በአጭሩ አስተርእዮ የሚል ይሆናል። እንግዲህ በቤተ ክርስቲያናችን ስርዓት ዛሬ ጥር 25 ሰንበት ላይ ሲውል መዝሙሩ የቅዱስ ያሬድ የሚደርሰው እሙነ ኮነ ልደቱ ነው። በዚያ ላይ ያለውን ደግሞ ዲያቆናቱ አባታችን በደንብ አድርገው ውብ በሆነ ዜማ ሲያደርሱ ሰምታችኋል። ምስባኩ ሲደርስ መዝሙር 117 ቁጥር 27 ላይ ያለውን እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስታምምዎ እስከ አቅርንቲሁ ለመሥዋዕ። እግዚአብሔር ጌታችን ፈጣሪያችን ቀድሞ በብሉይ በምሕረት ተገለጠ፣ ታየ። በሐዲስ ደግሞ በአምላካዊ ክብሩ አየነው። በስጋዌ በስጋው በተዋህደው ስጋ በአጭር ቁመት በጠባብ ደረት ተወስኖ አየነው አለ። እንግዲህ ጌታ ከመወለዱ ከ1000 ዓመት በፊት ቅዱስ ዳዊት። ስለዚህ ይህንን የእግዚአብሔርን መገለጥ እያሰባችሁ አለ ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ፣ ማለትም ይህንን በዓል ስታከብሩ ብቻችሁን እንዳታከብሩት፣ የእግዚአብሔርን መገለጥ በዓል ስታስቡ በብሉዩ ከካህናቱ ከሊቃውንቱ ጋር ሆናችሁ፣ ከነቢያቱ ጋር ሆናችሁ፣ በሐዲሱ ደግሞ ከቅዱሳን ሐዋርያት ስለ እግዚአብሔር መገለጥ ከሚያስተምሩ ከካህናት ከሊቃውንቱ ጋር ሆናችሁ በጋራ አስተባብራችሁ ውብ በሆነ መልኩ ያንን በዓል አክብሩ። እስከ አቅርንቲሁ ለመሥዋዕ። ያንን ደግሞ ስታደርጉ በእግዚአብሔር በመገለጫው ስፍራ በቤተ መቅደሱ በጋራ ሆናችሁ መቅደሱን ሞልታችሁ እስከ አቅርንቲሁ። ስለዚህ የእግዚአብሔርን የመገለጥ በዓል ስናከብር በቀድሞ በረድኤቱ አሁን ደግሞ በአማን መገለጡን ስናከብር በሱ በመገለጫው ስፍራ ድንቅ በሆነ መልኩ በታላቅ በዓል ተሰባስበን መሆን አለበት። ለዚህም ነው የሉቃስ ወንጌል ላይ አባታችን ሲያነቡ በደንብ ልብ ብላችሁ ከሆነ ጌታችን ዕድሜው 12 ዓመት በሞላ ጊዜ በቤተ መቅደስ ቀርቶ በዓል ሊያከብሩ ሄደው ልክ ቃሏ ስትጀምር ቁጥር 42 ላይ ልብ ብላችሁ ከሆነ እንዳስለመዱት ነው የሚለው። ማለትም በየዓመቱ በዓል ለማክበር ወደ ኢየሩሳሌም ይሄዱ ነበር። እመቤታችን ጌታችንና ዮሴፍ ማለት ነው። ስለዚህ እንዳስለመዱት ዕድሜው 12 ዓመት በሞላ በሆነው ጊዜ ሄደው ነበረ። እነሱ ሲመለሱ ግን እንዳስለመደው ከሕዝቡ ጋር እሱ ፊት ለፊት እየቀደመ እያናገራቸው እንደ ተዋህደው ስጋ እንደ አምላክነቱ ደግሞ የልቦናቸውን መሻት እየፈጸመላቸው ይሄድ ነበር። እንደዚያ መስሏቸው ሲሄዱ የ3 ቀን ጉዞ ከተጓዙ በኋላ እንደሌለ ያወቁት። ተመልሶ ግን በቤተ መቅደስ ሲያስተምር ነው የተገኘ። ስለዚህ እኛም በቤተ መቅደስ መገኘት እንዳለብን፣ የጠፉትን ፈልገን ግዴታችንን መወጣት እንዳለብን ሲያጠይቅ ነው እግዚአብሔር ይሄንን ሲያደርግ ያየ ነው ማለት ነው። ይሄ ነው እንግዲህ በዛሬው ቀን በሰፊው የሚነገረው። ስለዚህ ይሄንን መሰረት አድርገን እኛ በቤተ ክርስቲያናችን ስርዓት መሰረት ሁላችሁም እንደምታውቁት በዘመን አከፋፈል ከጥር 11 ጀምሮ ያለው እስከ ጥር 10 ድረስ እንግዲህ ዘመነ ልደት ብለን የለ ከታህሳስ 28 ወይም 29 ጀምሮ፣ ስለዚህ ከ11 ጀምሮ ደግሞ እስከ ነነዌ መግቢያ፣ ዘንድሮ በየካቲት 3 ነው የሚገባው የሚሆነው ነነዌ። ስለዚህ እስከዚያ ድረስ ያለው ጊዜ ዘመነ አስተርእዮ ወይም ደግሞ ኤጲፋንያ የምንለው ነው የሚሆነው። የዘመነ ስጋዌ የጌታ መገለጥ በሰፊው የሚሰበክበት ጊዜ ነው ይሄ ጊዜ። በዓላት ራሱ በዚህ ቀን ውስጥ ሲውሉ አስተርእዮ ተብሎ ነው የሚያልፉት። የእመቤታችንን እረፍት ራሱ አስተርእዮ ማርያም የምንልበትን ምክንያት ከዚህ ጋር የተገናኘ ነው፣ ሌላ ምስጢር ቢኖረው። ከዚያ ደግሞ ልክ ከነነዌ ካለፈች በኋላ ከነነዌ አንስቶ እስከ አብይ ጾም መግቢያ ያለችው 15 ቀን ዘመነ መርዓዊ ወይም ደግሞ ቅበላ ነው የምትባለው። ክርስቲያኖች፣ ይቺን ጊዜ ዘመነ መርዓዊ ወይም ደግሞ ቅበላ ብለን ስለ ቤተ ክርስቲያንም በሙሽሪት ጌታን በሙሽራ እየመሰልን ስናስተምር ማለት ነው። ቅበላ የተባለችበት ምክንያት ታላቁ ተወዳዳሪ የማይገኝለት ውብ የሆነው የአጽዋማት ሁሉ ርዕስ አብይ ጾም ስለሚገባ አብይ ጾምን ለመቀበል በተገቢው መልኩ ክርስቶስን ለመቀበል በልዩ የሙሽራ ለሰርጓ ዕለት ልዩ በሆነ መልኩ እንደምትዘጋጅ እንድንዘጋጅበት ነው። ለአብይ ጾም የተገባ ሰውነት ይዘን እንድንገኝ ማለት ነው። ምክንያቱም በዚያ ጊዜ አይደለም የሰው ልጅ ግዑዙ ማመስገኛው ከበሮ እንኳን የሚጾምበት ስለሆነ ያ ዘመነ መርዓዊ ወይም ደግሞ ዘመነ ቅበላ ይባላል ማለት ነው። እንግዲህ አስተርእዮ አሁን ያለንበት እኛ አሁን ወደ ርዕሳችን ስንመለስ እኛ ዘመነ አስተርእዮ የምንለው ወይም ደግሞ ኤጲፋንያ ትልቅ መገለጥ ብለን ስንናገር ዝም ብሎ መገለጥ አይደለም። ከላይ የሆነ መገለጥ ነው። ከላይ የመጣ በዚህ በአቅራቢያችን ያለው ወይም ደግሞ የምናውቀው መገለጥ አይደለም። ከላይ የመጣ መገለጥ ስንል ደግሞ የአምላክ መታየት የአምላክ መገለጥ የምንለው ነው አስተርእዮ ማለት። እንግዲህ የአምላክ መገለጥ ወይም ደግሞ የአምላክ መታየት ብለን ስንናገር እግዚአብሔር በቀደመው ዘመናት በየጊዜው ለመረጣቸው ሰዎች ለተገባቸው እሱ ለፈቀደላቸው በህልም በራእይ አሊያም ደግሞ በልዩ ልዩ ምሳሌዎች በዘፈቀደ ሊረዱት በሚችሉት መልኩ የሚያከናውነው መገለጥ ነበረ። ነገር ግን ዓመተ ኩነኔን ለማሳለፍና ዓመተ ምሕረትን ለማወጅ ያ ዘመን አልፏል። የጥላው ጊዜ አልፏል። አሁን ሐዲስ ተፈጥሮ ሐዲስ ልጅነትን አግኝታችኋል ለማለት በመካከላችን ያከናወነው መገለጥ ያ የመድኃኔዓለም መገለጥ አስተርእዮ ይባላል። በዓለማችን ላይ ከዛሬ በፊት ከዚያም በኋላ በፍጹም እንደዚህ ያለ መገለጥ የለም። ታላቁ ዓለም ላይ የተከናወነው መገለጥ ምስጢረ ሥጋዌ ነው። የአምላክ መገለጥ ነው። የመድኃኔዓለም መገለጥ ነው። ስለዚህ ይሄንን ነው አስተርእዮ የምንለው ማለት ነው። ምክንያቱም በብሉይ ስንመለከተው እግዚአብሔር በሰዓቱ ወይ ለመፍረድ አሊያም ደግሞ ለመውቀስ ወይም ደግሞ በረከት የሚገባቸውን ለመባረክ በተለያየ መልኩ ሰዎችን በምሳሌ ሊረዱት በሚችሉት መልኩ አእምሯቸው ሊቀበለው በሚችል መልኩ ይገለጥ ነበር። ለምሳሌ ኦሪት ዘፍጥረት ምዕራፍ 3 ላይ ስትመለከቱ ኮቴ እያሰማ የሚራመድ ሰው እንደሚራመድ መስሎ በገነት ውስጥ እየተመላለሰ እግዚአብሔር አዳም አዳም አይቴ ሀሎከ ብሎ ዕፀ በለስን በበላ ሰዓት ለአዳም ሲገለጥ ያ እግዚአብሔር በአዳም ላይ ሊወቅሰው እና ለጥፋቱ ተገቢውን ፍርድ ሊፈርድበት ነው የተገለጠው። በተመሳሳይ ወንድሙ አቤልን አታሎ ወንዝ ዳር ወስዶ በድንጋይ መትቶ የገደለው መጨረሻም ሲቅበዘበዝ በእግዚአብሔር ፍርድ ምክንያት ሲቅበዘበዝ ሕይወቱ ያለፈችው ቃየልን ቃየል አይቴ ሀሎ እኁከ አቤል ብሎ ጠይቆት ሲናገሩ እኔ የአቤል ጠባቂ ነኝ ብሎ ሲያናግረው የነበረውን ድምፅ የነቀፈውን ቃየልን የወንድምህ ደም በአንተ ላይ ናትና ስትቅበዘበዝ ትኖራለህ ብሎ ፍርድ ሊፈርድበት እግዚአብሔር ተገልጦ ነበር። ይሄንን እናያለን። ከዛም ባሻገር ደግሞ ለምሳሌ ቸሮቹን ቀደምት አበውን አርእስተ አበውን ኖህን፣ አብርሃምን ሊባርካቸው አካሄዳቸውን ከእግዚአብሔር ጋር በማድረጋቸው በረከትን ሊሰጣቸው በተለያየ ተምሳሌት ለምሳሌ በአብርሃም ቤት በሶስት አረጋውያን ተመስሎ ሲገባ እየተገለጠ እግዚአብሔር በተለያየ መልኩ ያናግር ነበር። በዚያ በጥላው ዘመን ማለት ነው። ሙሴ እንግዲህ መጽሐፍ ቅዱሳችን እንዲሁም ሊቃውንት ሲተረጉሙ እግዚአብሔር ሙሴን ገጽ በገጽ አነጋገረው አይደለም የሚለው። ነገር ግን እግዚአብሔር ሙሴን ያናግረው የነበረው በደብረ ሲና ከ570 ጊዜ በላይ ከሙሴ ከእግዚአብሔር ጋር የተነጋገረው በደመና ውስጥ ነው። ከዚያም እስራኤልን የሚያስተዳድሩበትን ሕግ ሲሰጠው ሁለቱን ጽላት ሲሰጠው እግዚአብሔር በደመና ውስጥ ነው ሙሴን ያነጋግር የነበረው። ያ እንግዲህ እግዚአብሔር በጥላ እየታየ እነሱ ሊረዱት በሚችሉት መልኩ ሲታያቸው ነው የምናየው ማለት ነው። ከዚያም ባሻገር ከፈርዖን የግፍ አገዛዝ እስራኤላውያንን ነፃ አውጥቶ በሚጓዙበት ጊዜ በቃዴስ በረሃ በጉዞ ውስጥ በነበሩ ሰዓት እግዚአብሔር ለእስራኤላውያን አብሯቸው እንዳለ ነፋሳቱን አዞላቸው እየመሯቸው በበረሃ እንዳይንገላቱ አድርጎ ከሰማይ መና እያወረደ በደመናና በእሳት ተከናንቦ በመካከላቸው ይገለጥ ነበር፣ በቸርነቱ ማለት ነው። ከዚያም እስራኤል የርስት ሀገራቸው ከገቡ በኋላም በነቢያቱ ላይ አድሮ ነቢያቱን ትንቢት እያናገረ ምስጢር እየገለጠላቸው ሕዝቡን ሲያጠፉ እንዲወቅሱ፣ ሕግ ሲተላለፉ እንዲፈርዱ፣ የእርሱንም ደግሞ ትንቢቱን እንዲናገሩ፣ ስለ እርሱ እንዲመሰክሩ፣ የሚኖሩበትን ትክክለኛውን የእግዚአብሔር ትእዛዝና መመሪያ ሕግ እንዲያስተላልፉ ነቢያቱን እየተገለጠ ያናግር ነበር በተለያየ መልኩ። የሚገርመው ነገር ግን ይህ ሁሉ ሲሆን እግዚአብሔር ያከናውን የነበረው በምሳሌ ብቻ እንጂ እግዚአብሔርን ያየው ማንም የለም። እግዚአብሔርን በሰዓቱ ፊቱን ያየ ሰው ማንም አልነበረም። ሙሴ ራሱ ፊቱን እንዲያሳየው እኮ ለምኖት ነበረ። ጀርባዬን ታያለህ ግን ብሎ ነው የነገረው። የልቦናው መሻት መጨረሻ ላይ በደብረ ታቦር ቢፈጸምለትም ማለት ነው። እንግዲህ እዚህ ጋር ይሄ በብሉይ ኪዳን የነበረው መታየት በአዲስ ኪዳን ካለው ፍጹም ይለያል። ያንን ፊቱ ያልታየበትን አሳለፈና እግዚአብሔር በአዲስ ኪዳን በአጭር ቁመት በጠባብ ደረት ተወስኖ ከንጽሕት ውድስት እናታችን ከቅድስት ድንግል ማርያም ክብር ምስጋና ይግባትና ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተወለደ፣ ተገለጠ። በቤተ ክርስቲያናችን ይህ አስተርእዮ የምንለው ይሄ ነው። ፍጹም የተለየ መገለጥ፣ ፍጹም ሊደረስበት ሊታወቅ የማይችል ልዩ መገለጥ የምንለው ይሄንን ነው። እግዚአብሔር በመካከላችን ሆነ። በፊት በረድኤት የነበረው ታየ፣ ታወቀ። ይሄ የአዲስ ኪዳኑ መገለጥ ከብሉይ ኪዳኑ መገለጥ በፍጹም በሁለንተናው፣ በአፈጻጸሙ፣ በመልኩም፣ በጠባዩም የተለያየ ነው። በፊት ላይ ያናገር የነበረው ወይ እየተመሰለ ነው፣ አሊያም ደግሞ በህልም በራእይ በተምሳሌት ነው። የአሁኑ መገለጥ ግን እውነተኛ መገለጥ ነው። እግዚአብሔርን እንደ እግዚአብሔርነቱ አየ ነው። እግዚአብሔር በመካከላችን ሆኖ እኛን ከፍ አድርጎ እሱ ከክብሩ ዝቅ ብሎ የወረደው የወደቀውን የሰው ልጅ አነሳ። ይሄ የአዲስ ኪዳኑ የእግዚአብሔር መገለጥ የማዳን መገለጥ ነው። በፊት የፈውስ ነው። አሁን ግን አማናዊ ማዳን፣ እውነተኛ ማዳን የሆነበት ነው። የቀደመው የብሉዩ መገለጥ ከሩቅ ሆኖ ነው። ደመና ያደረገው ለዛ ደመና አይጨበጥም፣ ጉም ነው አይደል? ስለዚህ ሩቅ ነው፣ አንደርስበትም። ይሄኛው ግን እግዚአብሔር የእኛን ስጋ የእኛን ነፍስ ተዋህዶ ሰው ሆኖ ተገለጠ። ስለዚህ አምላክ ወሰብእ ተባለ። ማለትም እግዚአብሔር ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ይህንን በፍጹም ልዩ ተዋህዶ በምስጢረ ተዋህዶ ላይ የመለኮትና የስጋን መዋሃድ ድንቅ በሆነ መልኩ እንማራለን አይደለ? ያ የታወቀበት ያ የተገለጠበት ነው ማለት ነው። ይሄ በመሆኑ እግዚአብሔር በፍጹም ተዋህዶ በመገለጡ ምክንያት የሰው ልጆች ተሰውሮባቸው፣ ተነስቷቸው፣ ተወስዶባቸው የነበረው የቀድሞ ክብር ስለተመለሰልን በሰማይ ያለውን የእግዚአብሔር መቅደስ ማየት ቻልን። በራእየ ዮሐንስ ላይ እንደምትመለከቱ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ በመቅደሱም ውስጥ የኪዳኑ ታቦት ታየ ይላል። የኪዳኑን ታቦት እግዚአብሔር በመንበረ ክብሩ ተቀምጦ በመቅደሱ ላይ ሆኖ እርሱ በዙፋኑ ሆኖ ቅዱሳን መላእክት እያመሰገኑት በመቅደሱ ላይ በዚያ በታቦቱ ላይ እግዚአብሔር መገለጡን ያወቅነው ከጌታ መገለጥ በኋላ ነው። ከተዋህዶ በኋላ ነው። በቤተ ክርስቲያናችን በነገራችን ላይ ቤተ ክርስቲያን መሄድ ለክርስቲያን ግዴታው ነው የሚባልበት ትልቁ ምክንያት ምን መሰላችሁ? እግዚአብሔር ቤተሰቦች፣ ቤተ ክርስቲያን መንግስተ ሰማያት ናት። እንግዲህ ስርዓተ ሰማይ ተሰራ በምድር ነው አይደለ? አሁን ይሄ የምንለው በሰማይ ያለውን ነው የሚለው ቅዱስ ዮሐንስ እኮ የእግዚአብሔር ቤተ መቅደስ ተከፈተ። በሰማይ የእግዚአብሔር ቤተ መቅደስ ሲከፈት ቅዱስ ዮሐንስ በራእዩ ያየው በመቅደሱም ውስጥ የኪዳኑን ታቦት፣ የኪዳን ታቦት ያለው የት ነው? በእግዚአብሔር ቤተ መቅደስ፣ በዚች ቤተ ክርስቲያን ውስጥ ነው። ልብ በሉ። ስለዚህ ይህች ቤተ ክርስቲያን የመጀመሪያዋ የመንግስተ ሰማያት እርከን ናት። መንግስተ ሰማያት ሶስት ደረጃ ነው ያለው። አሁን እኛ ቤተ ክርስቲያናችን ያለንበት የመጀመሪያው በር ናት፣ እቺ ደጅ ናት። ከዚያ ገነት፣ ከገነት በኋላ የመጨረሻዋ ፍጻሜ የሌላት አማናዊቷ መንግስተ ሰማያት ትሆናለች ማለት ነው። ስለዚህ እዚህ ያልተለማመድነውን እዛ ማግኘት አንችልም። ለዚህ ነው ሁል ጊዜ የእግዚአብሔርን ቃል ለመስማት በመሰባሰቢያ ስፍራ እየተሰባሰብን እንማማር፣ መገለጡን እንነጋገር የምንባባል። ስለዚህ በዚህ አስተርእዮ በእግዚአብሔር መገለጥ ምክንያት በሰማይ ያለውን የእግዚአብሔር መቅደስ ተከፍቶ አየነው። በዚህ መገለጥ ምክንያት፣ ይሄ በመሆኑ ምክንያት እግዚአብሔር በሰዎች መካከል በድንኳን ተገለጠ። እዚሁ ራእይ ላይ ስትመለከቱ እኮ ይሄ ይናገራል። ደግሞም ራእይ ዮሐንስ ምዕራፍ 21 ቁጥር 3 ላይ ማለት ደግሞም እንዲህ የሚል ታላቅ ድምፅ ከዙፋን ሲወጣ አየሁ። ታላቅ ድምፅ የሚል የመጽሐፍ ቅዱስ ክፍልም አለ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። ክርስቲያኖች እግዚአብሔር ያሳያችሁ። የእግዚአብሔር ማደሪያ በእኛ መካከል ነው። የእግዚአብሔር ማደሪያ የሚለው ህብረታችንን፣ መቅደሳችንን፣ የእኛን ሰውነትም ጭምር ነው። ስለዚህ የእግዚአብሔር ማደሪያ በእናንተ መካከል አለች። በዚያ በእግዚአብሔር ማደሪያ ደግሞ የእግዚአብሔር ማደሪያ ስለሆነ እግዚአብሔር በዚያ በማደሪያው ከነዚያ ከማደሪያዎቹ ጋር አብሮ ይሆናል። በማደሪያው ስለሚገለጥ እግዚአብሔር፣ እነዚያ የእግዚአብሔር ማደሪያ የሆኑት ደግሞ ህዝቡ ይሆናሉ። የእግዚአብሔር ቤተሰቦች አይደለም እንባባሉ? የእግዚአብሔር ልጆች አይደለም እንባባሉ? እነርሱም ህዝቡ ይሆናሉ። ህዝቡ አደረገን ተገልጦ። ያም እግዚአብሔር እርሱ እራሱ፣ ልብ በሉ፣ ማደሪያ ነው። የእግዚአብሔር ማደሪያ በመካከላቸው አይደል ያለው? ያ የእግዚአብሔር ማደሪያ ብቻ አይደለም፣ እግዚአብሔር እራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። አምላካችን በመካከላችን ተገልጦ ታየ፣ ከኛ ጋር ሆነ፣ እኛን ሆነ። እኛ አማልክት ዘበጸጋ እንድንሆን እድሉን ሰጠን። ሁላችንም አማልክት ዘበጸጋ ነን። ማለትም በጸጋ አማልክት እንድንሆን ተፈቅዶልናል። የሚገባንን ስራ ከሰራን ለዚያ ክብር ሙሴን አንተን በፈርዖን ላይ አምላክ አድርጌ ሾሜሃለሁ አይደል ያለው? ለዛው በረድኤት ዘመን ልብ በሉ። በሐዲሱማ እንዴት የምናከብራቸው ቅዱሳኑ እና አቡነ ተክለ ሃይማኖት ትናንት ያከበርናቸው፣ እነ ቅዱስ መርቆሪዎስ ዛሬ የምናከብራቸው፣ እነዚህ እኮ አማልክት ዘበጸጋ ናቸው። አሕዛብ ላይ የተሾሙ በእኛም ላይ ደግሞ እያማለዱ ከእግዚአብሔር ዘንድ እንዲያቀርቡ ይሄ የማዳን የማማለድ ከእግዚአብሔር ፊት ለክርስቲያኖች መማለድ ለቅዱሳን የተቻለው ከእግዚአብሔር መገለጥ በኋላ ነው፣ ከተዋህዶ በኋላ ነው። የሚያሳዝነው ግን ይሄ ሰዎች ክብሩን ያወቁበት ደረጃ ነው የሚያሳስበው። በዚህ በአስተርእዮ በፊት በረድኤት የነበረው በጥላ የነበረው ሁላችንም የእግዚአብሔር ባለሟሎች እንድንሆን እድሉ ተሰጥቶናል። እግዚአብሔር በመገለጡ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ሲመላለስ የእግዚአብሔር ሰዎች ሁሉ የእግዚአብሔር ባለሟሎች ስለሆኑ ባለሟልነታቸውን ሲያረጋግጡ በእጃቸው ዳሰውት። ያቺ 12 ዓመት ደም ሲፈሳት የነበረችውን አስቡ። ሁሉም ሰዎች በመካከላቸው ሲያልፍ እየዳሰሱት እየተፈወሱ በጥላው በልብሱ ጫፍ አምላክ በመካከላቸው ተገልጦ በዓይናቸው አዩት፣ ሲያስተምርም ሰሙት። ዛሬ የሉቃስ ወንጌልን ስትመለከቱ በመቅደስ ተገኝቶ የብሉይ ኪዳንን የነቢያትን ትንቢት ያነብ ነበረ። የሉቃስ ወንጌል ምዕራፍ 4 ላይ ስትመለከቱ እንዲሁም የዮሐንስ ወንጌል ላይ ትንቢተ ኢሳያስን በመካከላቸው ከጥምቀት በኋላ ጌታችን ሉቃስ 4 ላይ ትንቢተ ኢሳያስን በመካከላቸው ቆሞ ያነብ ነበር ይላል። ይተረጉምላቸው ያስረዳቸውም ነበር። ከዚያ ደቀ መዛሙርቱን ከመረጠ በኋላ ሲያስተምር፣ የተራቡትን ሲመግብ፣ ከእነሱም ጋር ቁጭ ብሎ ሲበላ፣ ይሄ ሁሉ አምላክ በመካከላችን ሆኖ ካህናት ወንጌል ሲያነቡ እኮ ቀሲስ ሲያደርሱ ሰምታችኋል። እስመ ብዙኃን ነቢያት ጻድቃን ፈተው አንትሙ ዘትርእዩ ወኢርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ብፁዓን አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሁ ለነኒ ነው የሚለው እኮ። ሐዋርያት በሰዓቱ የነበሩ 120ው ቤተሰብ ሲከተሉ የነበረው እነዛ የተፈቀደላቸው ሊያዩ የወደዱት የነበሩ የነቢያትን ጉጉት እነሱ ተፈጸመላቸው። አዩት፣ ሰሙት፣ ዳሰሱት። ከዚያ እኛም የሐዋርያትን ዓይን ዓይን አድርገን፣ የሐዋርያትን ጆሮ ጆሮ አድርገን፣ የሐዋርያትን እጅ እጅ አድርገን ከእነሱ ጋር አየን፣ ሰማን፣ በላን፣ ጠጣን። አያችሁ፣ እኛ ዛሬ ክርስቶስን እንዳስሰዋለን። እኛ ዛሬ ክርስቶስን በዓይናችን እናየዋለን። እኛ ዛሬ ክርስቶስን ሲያስተምር እንሰማዋለን። እግዚአብሔር ክርስቶስ ከሐዋርያት ጋር ሲመገብ አብረነው እንመገባለን። ቅዱስ ሥጋው ክቡር ደሙ የተሰጠን ለዛ አለ። ቃሉ የተሰጠን ለዚህ አለ። አያችሁ፣ በዚህ በመገለጥ በእግዚአብሔር መገለጥ ምክንያት ይሄ በረከት ተሰጠን። የሰው ልጅ በእግዚአብሔር መገለጥ ምክንያት የእግዚአብሔር ክብር ምን እንደሆነ አየ። ይሄ የመናፍቃን መዝጊያ የሚባለው የዮሐንስ ወንጌል ምዕራፍ 1ን ስትመለከቱ መጨረሻ ላይ በመጀመሪያ ቃል ነበር የሚለውን ስትመለከቱ መጨረሻ ላይ እኮ ሲደመድም ቁጥር 14 ላይ የሚለው ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ክብሩ ምንድን ነው? የአምላክነት ክብር። ክብሩ ምንድን ነው? የማዳን ክብር። ክብሩ ምንድን ነው? የልዑልነቱ ክብር። ያንን አየን። አባ ጊዮርጊስ በመጽሐፈ ምስጢር ላይ በዚህ በልደት ምዕራፉ ላይ ቀዳማይ ልደት ተዐውቀት በዳህራይ ልደት ይላል። የመጀመሪያው ከአብ ያለ እናት የተወለደው ልደቱን ያወቅነው ከእመቤታችን በኅቱም ድንግልና ያለ አባት ያለ ወንድ ዘር በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን ስናይ ነው። በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱን ደግሞ የተረዳነው አለ ከትንሣኤው በኋላ በሐዋርያት በሩን ዘግተው በነበሩበት በተዘጋ በር ገብቶ በተዘጋ በር ሲወጣ ስናይ ከእመቤታችንም ድንግልናዋ ሳይፈርስ በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለዱ እንዴት እንደሆነ አወቅን። ምክንያቱም ምትሃት ነው እንዳይሉ በተዘጋ በር በግድግዳ ገብቶ መካከላቸው ላይ ባሉበት ቤታቸው ውስጥ ተገለጠና አንዳች የሚበላ አላችሁን አላቸው። ሰጡትም፣ እያዩት በመካከላቸው ተመገበ ይላል። በጥብርያዶስ ባህርም ስትሄዱ አሳውን ጠብሰው ሰጧቸው፣ በመካከላቸው በላ ነው የሚለው ከትንሣኤ በኋላ። አያችሁ፣ የእግዚአብሔርን ክብር አየ። እንዴት እንደወደደ በዚህ በአስተርእዮ በምስጢረ ሥጋዌ እጅነት ወይም ደግሞ ሰንሰለትነት ምስጢረ ሥላሴንም የተማርነው እግዚአብሔር ከተገለጠ በኋላ። እንግዲህ ተምረናል አለ በጥምቀት ላይ። የዚያኔ በዮርዳኖስ ጌታችን ሲጠመቅ አብ፣ ወልድ፣ መንፈስ ቅዱስ ከሌሊቱ 10 ሰዓት ነው እንግዲህ በርግብ አምሳል። ከዚያም ቃል ከሰማይ ሲሰማ የምወደው በእሱ ደስ የሚለኝ ልጄ እርሱ ይሄ ነው፣ እሱን ስሙት የሚለው ቃል ሲሰማ፣ መንፈስ ቅዱስ በርግብ አምሳል ሲሆን፣ አብ ስለ ልጁ ሲመሰክር የምስክርነት ቃል አይተን ምስጢረ ሥላሴ ግልጥ በሆነ መልኩ ያወቅነው በምስጢረ ሥጋዌ ነው። አያችሁ። ስለዚህ ይሄ ነው አስተርእዮ። በደብረ ታቦር የሚያየነው ያንኑ ነው። ራሱ ተገልጦ ወልድ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን እየተመላለሰ እኔና አብ አንድ ነን፣ እኔ የምለውን ስትፈጽሙ የአባቴን ፍቃድ እየፈጸማችሁ ነው። እንደውም መፍረድን የሰጠው ለእኔ ነው፣ ላድናችሁ የመጣሁት ተገርፌ ተሰቅዬ ሞቼ ተነስቼ ልጅነትን የመለስኩላችሁ ወደ ቀድሞ ክብር የመለስኩላችሁ እኔ ነኝና የመፍረድ ቃልነት የኔ ነው፣ ፍርድ በእጄ ነው፣ መንሹ በእጄ ነው ብሎ ሲናገር እናያለን። ከሄድኩ በኋላ አጽናኝ የሚሆነውን እውነተኛውን ከአብ የሚወጣውን መንፈስ ቅዱስ እሰድላችኋለሁ ብሎ አጽናኝ መንፈስ ቅዱስንም ያየነውና እንደሚያጽናናን በመካከላችን ሆኖም ደግሞ እያጽናናን እንደሚኖር ያወቅነው በዘመን አስተርእዮ። ግን ምን ዋጋ አለው? ይሄ አስተርእዮ ያላስደሰታቸው ብዙ ሰዎች አሉ። በሰዓቱ ጌታ ሲገለጥ ይህ የአምላክ መገለጥ ብዙዎች በሕሊናቸው ባሰቡት ደረጃ እነሱ አስበው በነበሩት ፍላጎታቸው እና የውስጣዊ ስጋዊ መሻታቸው እንዳልተሟላ ሲያውቁ ወይም ደግሞ ሲረዱ ብዙዎች አልተደሰቱም። እግዚአብሔርን ደጅ ሲጠኑ ለነበሩት ግን አስተርእዮ በመሆኑ ፀሐይ ወጣላቸው። በተዛባ ስርዓት የማይሆን ሕግ ሰዎች ላይ ጭነው ሰዎችን ሲያንገላቱ የነበሩ፣ የሰዎችን የእኩልነት መብት ወስደው በእግዚአብሔር ስም ሰዎችን ሲያሰቃዩ የነበሩት አልተደሰቱም። መስኪኖቹ ግን እግዚአብሔር ሕይወት እንደሚሰጣቸው፣ ምክንያቱም ስለ ሰው ልጆች ሕይወት ስለሆነ የመጣው፣ እነዚያ የሰው ሕይወት የማያሳስባቸው ገዢዎችን አዋረዳቸው። እነዚያ ደጅ ይጠኑ የነበሩት ግን በእግዚአብሔር መንፈስ ተጎበኙ ማለት ነው። አያችሁ፣ ምክንያቱም እግዚአብሔር በመካከላቸው ተገኘ። እነዚያ በዓለማዊ ስልጣናቸው በክብራቸው የሚመኩት ሚዛን የሚያዛቡት ነገስታት ግን ተዋረዱ። በሀብታቸው የሚመኩትም ሀብታቸው ነውር እንደሆነችና ፋይዳ እንደሌለች አሳያቸው። እግዚአብሔርን ንቀው የነበሩት ተዋረዱ። እግዚአብሔርን ደጅ ሲጠኑት የነበሩትና ሲዋጉ የነበሩት ደግሞ ተደሰቱ። ይሄ ነው ለእኛ አስተርእዮ። የሚመካ ኃይልና ክብሩ ከንቱ እንደሆነ፣ እግዚአብሔርን ግን በቀና ልቦና የሚጠባበቀው የሚያገኝበት ነው። በዚህ በቤተ ክርስቲያናችን አስተርእዮ የምንለው የእግዚአብሔር መገለጥ በክርስትና እምነት ውስጥ አፖካሊፕሲስ ወይም ደግሞ አፖካሊፕስ ይባላል። አፖካሊፕሲስ በነገራችን ላይ ይሄ የራእይ ዮሐንስ አለ አይደል? ይሄ Revelation የእሱ ትርጓሜ ነው። መታየት፣ ትልቁ ራእይ፣ ትልቁ መገለጥ ማለት ነው። በሕማማት እንዳለፈ ቀዳም ስዑር ላይ በነገራችን ላይ የራእይ ዮሐንስ ነው የሚተረጎመው በሰፊው ትልቁ መገለጥ ስለሆነ ማለት ነው። ትክክለኛው መጨረሻ ላይ የምንኖረው ኑሮ ያ ነው። ስለዚህ ይሄ የክርስትና እምነት የአምላክ መገለጥ የምንለው አፖካሊፕስ በኤጲፋና ወይም ደግሞ አስተርእዮ የምንለው ማለት ነው። አስተርእዮ ሲገለጥ ነው አፖካሊፕስ የምንለው እና ይሄ መገለጥ አሁን ላይ በክርስቶስ ስም ወይም ደግሞ ለራሳቸው እንዲሆናቸውና እንዲመቻቸው አድርገው ለስጋዊ ጥቅማቸው ወይም ደግሞ ለማህበራዊ ጉዳያቸው እንዲመቸዋቸው አድርገው እነርሱ እናመልከዋለን በሚሉ የሃይማኖት ተቋማት ውስጥ ያለ መገለጥ አይደለም። ይሄ የእግዚአብሔር መገለጥ ነው። ይሄ የእግዚአብሔር መታየት ነው። ከዚያ ፍጹም የተለየ ማለት ነው።
አሁን ችግር እየሆነ ያለው ብዙዎች ይሄንን ትክክለኛውን የአምላክ መገለጥ ወይም ደግሞ የክርስትና እምነት አስተርእዮ መሆኑን፣ የክርስትና እምነት ትክክለኛው መገለጥ መሆኑን፣ የክርስቶስ ተዋሕዶ ፍጹም ልዩ የሆነውና እውነተኛ መገለጥ መሆኑን ብዙዎች ባለማወቃቸው ሲወናበዱ እናያለን። ስለዚህ እኔና እናንተ ቅዱስ ቤተ ክርስቲያን፣ እኛም የቤተ ክርስቲያን ልጆች ይህንን ትክክለኛውን መገለጥ፣ ይህንን ትክክለኛውን መታየት፣ እውነተኛውን አስተርእዮ ለሁሉም በሚገባው ቋንቋ ሊረዳው በሚችል መልኩ የማስተላለፍ ኃላፊነት አለብን። ታዘናል ክርስቲያኖች። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያው ከእኔ ጋር ስለነበራችሁ ትመሰክራላችሁ። ሀብተ ወልድ ስመ ክርስትና ከተቀበልንባት ከዚያች ሰዓት ጀምሮ ጸጋ ተሰጥቶናልና የእግዚአብሔር ልጆች ሆነናልና ስለ እግዚአብሔር አባታችን የመመስከር ግዴታ አለብን። ምን ያህሎቻችን በሕይወታችን እንሰብካለን? ምን ያህሎቻችን ስለ ሃይማኖታችን እንመሰክራለን? ሌላው ቀርቶ ማዕድ ስንቀመጥ ጓደኞቻችን ሼማ ሲዘውን ባርከን የምንመገብ ስንቶች ነን? አይደለም ቃለ እግዚአብሔርን፣ አይደለም የእግዚአብሔርን አምላክነት ሃይማኖታችንን በሕይወታችን መመስከር ማለት ነው። ስለዚህ ብዙ ኃላፊነት አለብን። እንዲህ አድርጎ በፍቅሩ ገዝቶ በክንፉ ጋርዶ እኛን በእቅፉ አድኖን ለክብሩ ሊያበቃን ሁሌ ከኛ የማይለየው አምላካችን ተገልጦ በእኛ መካከል እያለ የሚያስፈራ ምንድን ነው? ይሄንን ለሌላው የማዳረስ ግዴታ አለብን። በምትችል በአቅምቲ ማለት ነው። ሁሉም በሚችለው በጸጋው። ለምሳሌ ቻይነኛ መናገር የምትችሉ በተቻለ መጠን ጣል ማድረግ። ያን ደግሞ ስናደርግ እንዴት ነው? በህይወታችን የተለየ ነገር ሲታይ ሰው ያን ጥሩ እኛ ስንሆን ለምንድን ነው ጥሩ የሆነው እኮ ብለው አስተዳደጉን፣ ሃይማኖቱን፣ የኑሮ principle ኡ፣ መርሁን ያ ሰው ምንድን ነው ብሎ እኮ ይጠይቃል። ያን የማድረግ ግዴታ አለብን። የማዳረስ ኃላፊነት ተጥሎብናል። ምክንያቱም እንግዲህ ከክርስቶስ ልደት አንስቶ እስከ መጨረሻ ዳግም መገለጡ እስከ ዓለም ፍጻሜ ድረስ ማለት ነው። እስከዚያች እስከ ትንሣኤ ዘጉባኤ ድረስ ያለው ጊዜ ዘመን አስተርእዮ ነው። ዘመነ ስጋዌ ነው፣ መገለጥ ነው። ምንም የተሸፈነ ነገር የለም። ይሄ ግን ያልደረሳቸው ብዙዎች አሉ። በድብት ውስጥ ያሉ፣ በጭንቀት ውስጥ ያሉ፣ እውነቱን ያላወቁ፣ ቃለ እግዚአብሔርን ሰምተው ተስፋ እንዳለ ከሞት በኋላ ሕይወት እንዳለ ቢያውቁ መጽናናት የሚችሉ፣ እውነተኛ እረኛ በመካከላቸው እንዳለ ቢረዱ ብዙ ተስፋቸው ሊለመልም የሚችሉ ነፍሳት አሉ። ክርስቲያኖች፣ የአስተርእዮ ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ቸርነቱ ምን እንደሆነ ቢነገራቸው መስማት የሚጓጉ ነፍሳት አሉ። ይህን የሰማ አይመስልም ዓለም አሁን እየሆነ ያለው። ይህን ደግሞ ማዳረስ የኛ ነው ማለት አያችሁ። ይሄ ክርስቶስ መገለጡን የይቅርታና የምሕረት የዘላለማዊ ሕይወት መውረሻ መንገዱ እንደተከፈተ መጀመሪያ መላእክት የሰበኩልን፣ ቅዱሳን ሐዋርያት የነገሩንን፣ ከዚያም ሐዋርያን አበው ያስቀመጡልን፣ ከዚያ የቤተ ክርስቲያን ሊቃውንት የደነገጉልን ይሄንን መስበክ አሁን በቻይና ያለነው በሌላውም ስፍራ ላይ በሁሉም ግዛት ላይ የማሳወቅ ግዴታ፣ የቀመስነውን ማቅመስ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር አይደለም የሚለው? እግዚአብሔርን ቅመሱት እንዴት እንደሚጣፍጥም እዩት ታውቁት ዘንድ፣ እግዚአብሔር እንዴት እንደሚጣፍጥ ታውቁት ዘንድ ቀምሳችሁ እዩት ነው የተደረገልን ምናቅኝ። ሁላችንም እዚህ ያለነው እግዚአብሔር በአንድም በሌላ መልኩ በሕይወታችን ውስጥ ብዙ ነገር ሰርቷል። እግዚአብሔር ቸርነት ያላደረገለት ሰው የለም አይደል? እኛ የተደረገልን የእግዚአብሔር ቸርነት፣ በልቦናችን ውስጥ ያለው የእግዚአብሔር ፍቅር፣ ስናስበው እንባ እንባ የሚለን ምሕረቱ፣ በእቅፉ በቸርነቱ ያኖረን አኗኗሩ ለሌሎች ቢዳረስ ኃላፊነታችንን መወጣት ይጠበቅብናል። ንፉግነት ነው። አንተ እንዲደረግብህ ማትወደውን በወንድምህ ላይ አታድርግ አይደለም የሚለው። ስለዚህ እኛ ብቻችንን ብልጣብልጥ ሆነን መዳን ነው ያለብን ወይስ ሌሎችንም ማዳን? ክርስቶስ የተገለጠው ሁሉም እንዲድን።
ይሄ የአስተርእዮ ጊዜ የፍቅር ጊዜ ነው። የአስተርእዮ ጊዜ የፍቅር ጊዜ ነው ስንል ልብ በሉ። አስተርእዮ ያልነው ከዘመነ ልደት እስከ ዘመነ ፍጻሜ ድረስ ነው። ሙሉ ዘመን ስጋዌ ይሄ የፍቅር ጊዜ ነው። የእግዚአብሔርን ፍቅሩን የምናይበት፣ የምናስተውልበት። ስለዚህ ይህንን የእግዚአብሔር ፍቅር ለሌሎች እንዲዳረስና ሌሎችም እንዲቀምሱት ይጠበቅብናል። እግዚአብሔር እግዚእ አስተርአየ ለነ ስንል ለሁሉም እንደሆነ እግዚአብሔር አምላካችን ተገለጠ፣ አንድም በቸርነት፣ አንድም በረድኤት፣ አንድም ደግሞ በስጋዌ። ሌሎችም ይሄን በረከትና ይሄንን ልዩ ጸጋ እንዲያገኙ እንድናስችል ኃላፊነታችን ሁላችንም እንወጣ። እኔና እናንተ እዚህ ያለ አሁን የምትታዩኝ 50 በላይ የሆነ ሰው እዚህ ሌሎችም በጋራም ያላችሁ ሁላችንም የቤተ ክርስቲያን ሐዋርያት ነን። ስለዚህ ይህንን ደግሞ በብልሃትና በዘዴ የእግዚአብሔርን ቃል ለሌሎች ማዳረስ፣ የእግዚአብሔርን ቸርነት ለሌሎች ማቅመስ ያስፈልገናል። ንፉጎች አንሁን፣ እናካፍል። ታዲያ በቸርነት፣ በፍቅር፣ በየዋህነት፣ በመተሳሰብ እንጂ በትዕቢት አይደለም። ተቀበል እንዲበል የሚል ነገር አስተምሮ የለንም። እሱ የሌላው ነው። እኛ በሕይወት ነው። አቡነ ጎርጎርዮስ ይላሉ እኮ በሕይወት መስበክ፣ በሕይወታችን መስበክ። እኛ ጭምቶች ከሆን፣ እኛ አስተዋዮች ከሆን፣ እኛ ቸሮች ከሆን፣ እኛ ሕይወታችን የሚማርክ መልካም ቸር ከሆንን ያ ቸርነታችን መገኛው ከእግዚአብሔር እንደሆነ ስለሚያውቁ ሰዎች እግዚአብሔርን ለማወቅ ይጓጓሉና ኃላፊነታችንን መወጣት አለብን። አስተርእዮ ስንል የእግዚአብሔርን መገለጥ ብቻ ሳይሆን መገለጡ የሰጠንን በረከት ለሌላም ማድረስ ያለብን እንደሆነ ልብ ልንል ያስፈልጋል። ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን፣ ይቆየን።